አመሰግናለሁ ተስፋዬ። እንግዲህ ቀደም ሲል በመግቢያ ላይ ለመግለጽ እንደሞከርከው በዛሬው ጉባኤ የከተሞች አጀንዳ ላይ ትኩረት ያደረጉ የተለያዩ ሀሳቦች የሚነሳበት ጉባኤ ነው። በጉባኤው ላይ እንግዲህ ከዚህ ቀደም በተለያዩ አካባቢዎች ላይ በተናጠል የከተሞች ልማት ላይ ትኩረት አድርገው የሚሰሩ የልማት አጋሮች በጋራ ሆነው የሚሰሩበት አንድምታ የሚሰሩበት መድረክ ይፈጠራል ተብሎ የተዘጋጀ ነው። ጉባኤው በኢትዮጵያ በዩኤን ሀቢታትና በኢትዮጵያ መንግስት የተዘጋጀ ነው። በኢትዮጵያ በተለያዩ ሀገራት ከዚህ ቀደም የተለመደ ነው በከተሞች አጀንዳ ላይ ትኩረት ያደረገ ጉባኤ ማካሄድ። በኢትዮጵያ ግን የተጀመረው ባለፈው ዓመት በጥቅምት ወር ላይ እንደሆነ ተነስቷል። በመድረኩ ላይ እንግዲህ ይህ ጉባኤ ስኬታማ ይሆናል ተብሎ ይጠበቃል። ምክንያቱም ቀደም ሲል እንዳነሳሁት በተለያዩ አካባቢዎች በተለያዩ ከተሞች ለከተሞች እድገት አስተዋጽኦ የሚያበረክቱ የልማት አጋሮች በተናጠል ሲሰሩ የነበሩትን ስራ በጋራ የሚያቀርቡበት፣ ያቀረቡትም ሀሳቦች ፕሮጀክቶችም ላይ የተለያዩ ሀሳቦች የሚንጸባረቁበትና ሀሳቦቹ ላይም ድጋፍ የሚሰጥበት፣ የተለያዩ የዓለም ሀገራት ሊሆኑ ይችላሉ በኢትዮጵያ ከተሞች ላይ እድገት ላይ አስተዋጽኦ እንዲያበረክቱ ድጋፍ እንዲያደርጉ የሚያደርጉበት መድረክ ነው ይህ ጉባኤ። እንግዲህ በጉባኤው ላይ የተለያዩ ባለድርሻ አካላት ናቸው የሚሳተፉበት። የተሳተፉበትም ባለድርሻ አካላቶች የተለያዩ ናቸው። ከተሞች ከጊዜ ወደ ጊዜ በተለይ በኢትዮጵያ ያሉ ከተሞች ከጊዜ ወደ ጊዜ እድገት እያሳዩ ነው። ከተሞችም ደግሞ ወደ ከተሞችም የሚፈልሱ ህዝቦች በርካታ እየሆኑ ነው እና ለእነዚህ ህዝቦች ምቹ የሆነ ነገር መፈጠር አለበት። ከተሞቿ ላይ የኢትዮጵያ ከተሞች ላይ የሚኖሩ ህዝቦችም ተጠቃሚ መሆን ይኖርባቸዋል ተብሎ ስለታሰበ እዚህ ጉባኤ ላይ የተሳተፉ ባለድርሻ አካላቶች እነዚህን ከተሞች ለማሳደግ ምን አስተዋጽኦ እናበርክት፣ እንዲሁም ደግሞ የተጀመሩ ስራዎችንስ በምን መልኩ እናስቀጥል የሚሉ ሀሳቦችን ነው ያነሱት። እንግዲህ በጉባኤው ላይ የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድም ተሳትፈውበታል። ሌሎችም የዓለም ሀገራት የዩኤን ሀቢታትም ባለድርሻ አካላት ተሳትፈውበት የተለያዩ ውይይቶችን እያካሄዱ ነው የሚገኙት። እንግዲህ በጉባኤው ላይ ከተነሱ ሀሳቦች መካከል 9 ፕሮጀክቶች ተነስተው ከዘጠኙ ስድስቱ አዳዲስ ፕሮጀክቶች ናቸው። አዳዲሶቹ ፕሮጀክቶች ለባለድርሻ አካላቶቹ ይፋ ተደርገው ድጋፍ እንዲያደርጉ ፍላጎት እንዲያሳዩ የተደረገበት ሁኔታ ነው ያለው። ሶስቱ ደግሞ ከዚህ ቀደም የተጀመሩ ናቸው። ሆኖም ግን የቆሙ በመሆናቸው ድጋፍ ተደርጎላቸው ስኬታማ እንዲሆኑና ውጤታማ እንዲሆኑ የሚደረግበት ነው የሚሆነው። እንግዲህ በአጠቃላይ 9 ፕሮጀክቶች ዛሬ ይፋ ተደርገው ሀሳብ አስተያየቶች ተሰጥቶባቸዋል። ከዚህ በኋላ በተናጠል የሚሰሩ ስራዎች መኖር የለባቸውም። በቅንጅት ተሰርቶ ውጤታማ የሆነ የከተሞችን እድገት ማንጸባረቅ ያስፈልጋል የሚል ሀሳብ ተነስቷል። እንግዲህ ጥቅምት ወር በፈረንጆች እቅድ የሚታቀድበት፣ ከእቅድም ባለፈ ደግሞ ጥቅምት ወር የከተሞች ወር ተብሎ ነው የሚታሰበውና ፈረንጆች እንግዲህ ኢትዮጵያውያን በሚቀጥሉት በተለይ ደግሞ የከተማ ልማትና ኮንስትራክሽን ሚኒስቴር በሚቀጥሉት 10 ዓመታት የሚሰራቸውን እቅዶች አንስቶ እነዚህ እቅዶች ላይ የተለያዩ ባለድርሻ አካላት የውጭ ሀገራትም ሊሆን ይችላሉ፣ የኢትዮጵያ ባለድርሻ አካላት ድጋፍ እንዲያደርጉላቸው የሚል ሀሳብ ነው ያነሱትና እቅዶቹንም በዚሁ መድረክ ላይ ይፋ አድርጓል። የከተማ ልማትና ኮንስትራክሽን ሚኒስቴር ማለት ነው። እንግዲህ ኢንጂነር አይሻ መሐመድ እንዳነሱት ከሆነ ወደ ከተሞች እየተደረገ ያለው ፍልሰት ከፍተኛ ስለሆነ ምቹ የሆነ ሁኔታን ለመፍጠር የተሻለ ስራ መስራት ይኖርበታል ይኖርብናልም የሚል ሀሳብ አንስተዋል። ከዚህም ባለፈ ደግሞ በከተሞች ያሉትን መሰረተ ልማቶችን ለማሻሻልና በከተሞች ውስጥ ለሚኖሩ ነዋሪዎች የስራ እድል ለመፍጠር መንግስት አቅዶ እየሰራ መሆኑን አንስተዋል። እንግዲህ በአጠቃላይ ከተሞች እድገት ላይ የሚሰሩ ባለድርሻ አካላት በጥምረት በቅንጅት በመሆን መስራት ይኖርባቸዋል። ከዚህ በኋላ በተናጠል የሚሰራ ስራ መኖር የለበትም የሚሉ ሀሳቦች አንስተዋል። እንግዲህ አጠቃላይ ጉባኤው ስኬታማ ይሆናል ተብሎ ይጠበቃል። ከተሞችንም ያሳድጋል፣ ወደ ተሻለ ነገር ያሻግራል ተብሎ የሚጠበቅ ጉባኤ ነው። ጉባኤው በሚቀጥሉት ዓመታትም ተጠናክሮ እንደሚቀጥል ኢንጂነር አይሻ መሐመድ አንስተዋል። አጠቃላይ የጉባኤው ሂደትና ሁኔታ ይህን ይመስል ነበረ። የነበረኝ መረጃ ይህን ይመስላል። አመሰግናለሁ ተስፋዬ።